አይሆንም። ሕይወትህ እንደ ብረት ነው። እናም ብረት እየተቃጠለ የተሻለ ሰይፍ እንዲሆን በተደጋጋሚ ይመታል። ሕይወትህ የተሻለና ስኬታማ ሊሆን የሚችለው አንተም ልክ እንደ ብረት ለመቀጥቀጥና ለመቃጠል ዝግጁ ስትሆን ነው። ምክንያቱም በጣም የተሳሉ ጎራዴዎች የሚያልፉት በሚለበለብ እሳት ውስጥ ነውና። ምናልባት አንተ ዝግጁ ነህ፣ ምክንያቱም አሁን በሕይወት ውስጥ እያጋጠመ ያለው ነገር አንተን ከገንዘብ ችግሮች እስከ ሰዎች ግንኙነቶችና እስከ ምግብ እጦት ድረስ እያሰቃየህ ነው። አሁን በሕይወት ውስጥ እያጋጠሙ ያሉት ችግሮች ምንም ይሁኑ ምን ጊዜህንና አእምሮህን እየወሰዱብህ ነው። በሕይወት ውስጥ ያሉ አደጋዎችን ተቋቁመህ ራስህን በዚህ ዓለም ውስጥ በጣም ደስተኛና የተሻለ ለማድረግ በዓለም ላይ በጣም ስኬታማ የሆኑ ሰዎችን መመልከት ያስፈልግሃል። እነዚህ ሰዎች በሕይወታቸው ውስጥ ለማመን የሚከብዱ በርካታ አስቸጋሪ ጊዜዎችን አሳልፈዋል። ስለዚህ ሰይፍህን መሳል ያንተ ኃላፊነት ነው። እነሱ ባጋጠማቸው የስኬት መንገድ ውስጥ አሁን አንተ ያለበትን አስከፊ ሁኔታ ወስደህ ወደፊት ለመለወጥና በሕይወትህ ስኬታማ ለመሆን እድል አግኝተሃል። ይህን እድል መጠቀም ወይም አለመጠቀም ደግሞ ያንተ የራስ ምርጫ ነው። አሁን ምንም ምክንያት ሳትደረድር ባለህበት ቦታ ቆመህ እጅ ስጥና ሕይወትህ ምንም እንዳልተለወጠ ተገንዝበህ እርምጃ መውሰድ ትችላለህ። ነገር ግን ለምን ሕይወቴ እስካሁን መቀየር አልቻለም ብለህ ራስን ብትጠይቅ መልስ አታገኝም። ያለፈውን እርሳውና ብቻ በሕይወት ውስጥ ያለፈው ነገር ዳግም እንዳይከሰት ከፍተኛ ጥረት አድርግ። ፈጽሞ ተስፋ እንዳትቆርጥ። በሕይወት ውስጥ የሚፈጠሩትን መጥፎ ሁኔታዎች ተቋቋማቸውና መፍትሄ ፈልግላቸው። በዚህ ወቅት የተለያዩ ፈተናዎች ከራስህና ከሰዎች ሊያጋጥምህ ይችላል። የመንፈስ ጭንቀትም ያጋጥም ይሆናል። ሆኖም ዳግም ፍልሚያ ውስጥ መግባት መቻል አለብህ። የአይቻልም መንፈስን ከውስጥ አሽቀንጥረህ በመጣል ኃይልህን አውጣና ተጠቀምበት። እስካሁን የኖርኩት እኔ ነበርኩ፣ እናም መሻሻል አለብኝ ማለት አለብህ። ይህ ማንነቴ ነው፣ ነገር ግን ካሁን በኋላ አይደለም ብለህ ለራስህ ደጋግመህ ንገረው። በራሳችን እምነት ይኑረን። ስለተከታተላችሁን እናመሰግናለን። አሜን ሚዲያና ኮሚኒኬሽን።